ከዚህ በመቀጠል ደግሞ በየሳምንቱ ጥሩ ጥሩ መልእክቶች የሚያስተላልፉልን እህቶቻችን ብሌን ያብስራና ማያ ያብስራ እንደተለመደው መልእክት ያስተላልፉናል። በጥሞና ተከታተሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድ እግዚአብሔር ልጆች
እህቶቻችንና ወንድሞቻችን እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቢሉ።
አቤት ማያ።
ለዛሬ ስለ እመቤታችን ቅድስት ድንግል ማርያም ዕርገት ልንነግራቸው ተዘጋጅተናል። አንቺ ጀምሪላቸው።
እሺ። ወንጌላዊ ዮሐንስ እስያ በሚባል ሀገር እያስተማረ በነበረበት በነሐሴ ወር በ16ኛው ቀን ተድላ ደስታ ወደ አለባት ገነት በመንፈስ ቅዱስ ተነጠቀ።
ጌታችን ኢየሱስ ክርስቶስንም የእመቤታችን ማርያም ስጋዋ ካለበት ከዕፀ ሕይወት ዘንድ ተቀምጦ አየው።
እርሱም የንጽሕት እናቱን ስጋ ታወጣ ዘንድ ምድርን እንዲጠራት ሰባቱ የመላእክት አለቆችን አዘዛቸው። እነርሱም የንጽሕት እናቱን ስጋ ታወጪ ዘንድ እግዚአብሔር አዞሻል አሏት።
ያን ጊዜም ከዕፀ ሕይወት በታች ካለ መቃብር ውስጥ የእመቤታችን ማርያም ስጋዋ ወጣ።
ጌታችንም የተወደድሽ የወለድሽኝ እናቴ ሆይ ዘላለማዊ ወደሆነ መንግስተ ሰማያት አሳርጊኝ ዘንድ ነይ አላት።
ከዚያም በገነት ያሉ እጽዋት ሁሉም አዘነበሉ። መላእክት፣ የመላእክት አለቆች፣ ጻድቃን ሰማዕታትም እየሰገዱላትና ፈጽሞ እያመሰገኗት አሳረጓት።
ቅዱስ ዳዊትም በበገና አመሰገናት። በኪሩቤል ሰረገላ ተቀምጣ ካረገች በኋላም በልጇና በፈጣሪዋ ቀኝ በታላቅ ክብር ተቀመጠች።
በዚህም ጊዜ ወንጌላዊ ዮሐንስ ከእርሷ በረከትን ተቀብሎ ከሰገደላት በኋላ ተመልሶ ወደ ምድር ወረደ።
ሐዋርያትም ተሰብስበው ስለ እመቤታችን ቅድስት ድንግል ማርያም ስጋ ፈጽሞ ሲያዝኑና ሲተክዙ አገኟቸው።
እርሱም እንዳየ እንደሰማና ስጋዋንም በታላቅ ክብር በምስጋና እንዳሳረጓት ነገራቸው።
ሐዋርያትም ይህን በሰሙ ጊዜ ዮሐንስ እንዳየና እንደሰማ እነርሱ ባለማየታቸውና ባለመስማታቸው እጅግ አዘኑ። በዚህንም ጊዜ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ተገልጦ የፍቅር የአንድነት ልጆች ሆይ ሰላም ይሁንላችሁ፣ ስለ እናቴ ማርያም ስጋ ስለምን ታዝናላችሁ? እነሆ እኔ እርሷን በስጋ ላሳያችሁ፣ ልባችሁ ደስ ሊለው ይገባል ብሏቸው ወደ ሰማይ አረገ።
ሐዋርያትም ለዓመት ከቆዩ በኋላ የነሐሴ ወር በገባ በአንደኛው ቀን ዮሐንስ ለሐዋርያቱ እንዲህ አላቸው።
አምላክን የወለደች የእመቤታችን የቅድስት ድንግል ማርያም ስጋዋን ለማየት የተዘጋጀን ያደርገን ዘንድ ኑ ይህን ሁለት ሱባኤ የክብር ባለቤት ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስን እንለምነው። በልጇ በወዳጇ ቀኝ ተቀምጣ አይተን በእርሷ ደስ እንዲለን።
ዮሐንስም እንዳላቸው በጾም በጸሎት ሱባኤ ያዙ። በነሐሴ 16 ቀን ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው።
በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከስጋዋ ተዋህዳ ተነስታ እመቤታችን ቅድስት ድንግል ማርያምን አዩአት።
እጆቿንም ዘርግታ የከበሩ ሐዋርያትን ባረከቻቸው። በልባቸውም እጅግ በጣም ደስ አላቸው።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስም በከበረ ስጋውና ደሙ ላይ ሰራዬ ካህን ሆነ። እስጢፋኖስም አዘጋጀ፣ ዮሐንስም በመፍራት ቁሞ አለ።
ሁሉም ሐዋርያት በመሠዊያው ዙሪያ ቆሙ። በዚያን ጊዜ ከቶ እንደ እርሱ ሆኖ የማያውቅ ታላቅ ደስታ ሆነ።
ጌታችንም የቅዳሴውን ስርዓት በፈጸመ ጊዜ ስጋውና ደሙን አቀበላቸው።
ከዚያም በኪሩቤልና በሱራፌል ሰረገላ ተቀምጣ አረገች።
ምንጭ መጽሐፈ ስንክሳር ዘወርኀ ነሐሴ 16 ቀን።
መልካም፣ ለዛሬ በዚህ እናብቃ።
መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክታችንን እንዳትረሱ እሺ ጎበዞች።
ሳምንት በሌላ መልእክት እስከምንገናኝ ድረስ ሰላም እግዚአብሔር አይለየን።
እሺ ልጆች፣ ከመልእክት ተመልሰናል። መልእክቱን ላቀረቡልን ለእህቶቻችን ብሌን ያብስራና ማያ ያብስራ ቃሎትን ያሰማል።
አሜን።